ዓመት ሙሉ ነው ያዝኳት። እኔ በብዙ ብር የተደገምኩ ልጆቿን ባለቤቷን ምስቅልቅሉን አውጥቻለሁ። በረከቱን እየነጠቅ ነው ሲሰራ እየወሰንበት ናዝሬት ለተሻለ እየሰጠንበት መኖራቸውን ስለማንፈልግ በቃ እንበላለን በረከታቸውን። እሷ አብዶ ልጆቿን ብትንትና አድርጋ መቅኖ እንድታጣ ዛሬ ግን ያስገኝ የአንተን ቻናል እሱ ከፍቶ ሲወጣ አታዳምጩላታል። እሱ ደግሞ በዩ አትንጭብኝልና ሊደበድበ 250 ሺህ ብር እኮ ነው የተከፈለብኝ። ዘንድሮ ታደስኩ በ150 ሺህ ብር። ባለቤቷን በጣም እንፈልገዋለን። ሊያድግ ሲፈልግ ሲያገኝ ከስሩ ላስ እያደረግ እንቀናበታለን። እኛ ገንዘባችን የትም ይብከት፣ ወሩ ሊያልቅ 3 ቀን ሲቀረው እንታደስባቸዋለን። ብሩን ካልከፈለ ባለቤቷን እንገለዋለና።
ዘመኗን በልቼ ትምህርቷን አቋርጫት ያው 3 ዓመት ሙሉ ቤት ቁጭ ድግምት ነኝ። በቤተሰቧ የምመለከ በአባቷ ዘር ነው ያለሁት። እንዳተኛ አንተ ሰው ነግሬዋለሁ። በኋላ እናትየውን ሽባ ላረጋት እኮ ነው። ግን እኮ እናትየው እንዴት እንደምታስጠላኝ ብታይ፣ ወደዛም ወደዚህም እያለች ኢየሱስ ትላለች። ቆይ ምንድን ነው እነዚህ እናንተ የምታበልቁት? ለምንድን ነው ወደ እኔ የማትጠጓት ብላትም እምቢ ብላኝ ክዳኝ መጣች። ይቺ በጠበጠች ነው። ከዚህ በፊት በመኪና አደጋ ሞክሬ ራሷን አንቃ እንድትገል ሞክሬ ነበረ፣ ግን አልተሳካም።
ለብዙ ዘመን ከእናንተ ጋር የቆየ መርገም ይሰበራል። አንተ ሟርት፣ አንተ ድግምት፣ የእባብ መንፈስ፣ የአውሬ መንፈስ ውጣ ሳል መቆም አይችልም። የፍርሃት መንፈስ፣ የመታወክ መንፈስ፣ በስም በአድራሻ የተሰራ መንፈስ ውጣ ሳል አያዳሶማ ወደቀ። ወደ መቃብር ለመክተት ፕሮግራም የያዝክ በጌታ በኢየሱስ ክርስቶስ ስም አውጃል። ተይዛል። በኃይል የጮክ ውጣ። ከእጄ ማንም አይወጣም የሚል ምልክት አርገባታለሁ የሚል መንፈስ ያለ ውጣ። የሞት መንፈስ ውጣ። የሞት መንፈስ።
3 ዓመት ሙሉ ነው ያዝኳት። 3 ዓመት እግሯን አስሬ፣ እጇን አስሬ፣ አይምሯን ቀይሬ፣ እባብ ዘንዶ ነኝ፣ ድግምት ነኝ። እኔ በብዙ ብር የተደገምኩኝ ልጆቿን ባለቤቷን ምስቅልቅሉን አውጥቻለሁ። በረከቱን እየነጠቅ ነው እያስል ሲሰራ እየወሰንበት እየወሰን ለሰላም እየሰጠንበት ናዝሬት ለተሻለ እየሰጠንበት መኖራቸውን ስለማንፈልግ ባለቤቷንም ነው ያዝነው።
ምን ልታረጋት ነው?
አንድ ላይ ይዘን በቃ እንበላለን በረከታቸውን።
ምን እንድትሆን ነው የምትፈልገው?
እሷ እንድትሞት፣ እሷ አብዶ ልጆቿን ብትንትና አድርጋ መቅኖ እንድታጣ።
የት ነው ያሰራችሁት? በሷ
ናዝሬት ድብቅ እያልኩ እዚህ ድብቅ እያቀረቀርኩ ወጣና እዛ ረብሻለሁ፣ በረከታቸውን ወስዳለሁ። ለአምና መቀየር የለ፣ ላቻምና መቀየር የለ። በቃ እኔ ብስቁልቁል። ዛሬ ግን ያስገኝ
ብዙ ዘመን ተደብቆ የኖረ መርገም ዛሬ ይዋረዳል። ከእናንተና ከቤተሰቦቻችሁ ላይ ይሰበራል። አሜን ያለ ሰው ካለ ይሁንለት። ምን ትሆናለህ አሁን? ምን አማራጭ አለ?
ምንም አማራጭ የለኝ። አንተ ይዘከኛል እኮ እዛም እያቃጠልከኝ የአንተን ቻናል እሱ ከፍቶ ሲወጣ እኔ ክፍት አድርጌ ጣል አታዳምጩላታል። እሱ ደግሞ በዩ አትንጭብኝልና ሊደበድበ ሊመታ ሲመጣ እሷ ደግሞ እታነቃለሁ፣ መብራት ይዛለሁ እያስባልኩ እሱ ረበሻል ብጥብጥ።
ከቤታችሁ ውስጥ ዛሬ አንድ መርገም ይወጣል። ትዳራችሁን የሚረብሽ፣ ቤታችሁን የሚረብሽ፣ ህልማችሁን የሚረብሽ ከእግዚአብሔር ያልሆነ አዋጅ በሙሉ ይገለበጣል፣ ይገለበጣል።
250 ሺህ ብር እኮ ነው የተከፈለብኝ። ዘንድሮ ታደስኩ በ150 ሺህ ብር።
ምን ለማድረግ ነው 250 ሺህ የከፈልከው?
በእነሱ ላይ ባለቤቷን በጣም እንፈልገዋለን። ሊያድግ ሲፈልግ ሲያገኝ ከስሩ ላስ እያደረግን እንቀናበታለን። እኛ ገንዘባችን የትም ይብከት፣ ወሩ ሊያልቅ 3 ቀን ሲቀረው እንታደስባቸዋለን።
በ250 ሺህ በአዳማ አካባቢ የተደገመ ድግምት በኢየሱስ ስም ይፈርሳል።
ብሩን ካልከፈለ ባለቤቷን እንገለዋለና እናስገድለዋለን። ስንት ቀን እያደፈጠን ልንገለው ከሞተር ላይ እየጠበቅን ነው። እሱ ኢየሱስ ጌታ ነው፣ የኢዩ አምላክ አሳልፎ አይሰጠኝም ለጠላት ይልና በሞተሩ በጨለማ ይሄዳል። አንድ ቀን በጨለማ ሞተር ይዞ ውጣል ነውና አስወጣ ነውና ዘይቱን ቀባነ። የኢዩ አምላክ ከኔ ጋር ነህ አይደል አታሳፍረኝም ሲል ሊተኩሱ ሲሉ እጃቸው ውሃ ብን ብለው ሄዱ።
ስትወጣና ስትገባ የሚጠብቅ አምላክ ካንተ ጋር አለ። አቀባብሎ ከሚጠብቁት ታመልጣለህ። አቀባብሎ አልሞ የሚጠብቅ አያገኝም። የእግዚአብሔር ጥበቃ ካንተ ስለማይለይ አጠገብ ያለው ሰው ገፋ አድርገውና የሚጠብቅህ አይተኛም በልል። እዬ እዬ።
እኔ ወደ ጥልቁ ሄድኩኝ። በቃ አዎ።
250 ሺህ ብር ከስራል። ምን ትሆናል?
እኮ ችግሩ እሱ፣ ቃጠሎ እሱ፣ እፍረት ነው። እዚህ ጋር መቆሜ ለእኔ ውርደት ነው። ቦታ ሲገዛ ሸጠዋለሁ፣ ሞተሮች ሲገዛ ሸጠዋለሁ።
ሶስት ጊዜ በኃይል ጮኸ ወደ ጥልቅ። ለኢየሱስ ክብር ይሁን። ሃሌሉያ። የኔ እናት ተነሽ፣ አይዞሽ። ከማን ጋር ነው የመጣሽ?
ከባለቤቴ ጋር ነው።
እሱም እዚህ ነው ያለው።
አዎ።
ዛሬ የእናንተ ቀን ነው።
አሜን።
ጠላት የያዘው ነገር ሁሉ ተለቀቀ።
አሜን።
ባሏ የት ነው ያለው? ና እስኪ አባይ። አንተ የምን ሰው አብነትና ሰለሞን የሚባሉ ሰዎችን ታውቃለህ?
አብረን የምንሰራ ጓደኛዬ ነበር።
የት ነው የሚኖረው?
እዛው አገኛ አካባቢ ነው። ብዙ ነገር ይደረግብኛል። እኔ ይሄንን ብዙ ጊዜ አላጣም። እኔ ያው ይሄ ለእኔ ልዩ ኃይል ነው።
ልዩ ኃይል ነው።
እኔን ጣቃ አድርጌ እወጣለሁ። ምንም ነገር የለም። በቃ አልፈራም። ሞተር ነው የምሰራው። ሌሊትም ምንም በቃ ስጠራ እኔን ተቀብቼ ሞተር ማድረስ ነው። በቃ እኔ ምንም የምፈራው ነገር የለም።
አብነት 250 ሺህ ከፍሎ ያስደገመው ድግምት በአንተ ህይወት ወደ በረከት ተቀየረ።
አሜን።
እድለኛ ከሆነ እዚህ ቤት መጥቶ ነፃ ይወጣል። ካልሆነ ግን በቅርብ ጊዜ ይሄ አብነት የሚባል ሰው ሽባ ይሆናል፣ አልጋ ላይ ይተኛል። አንተ ትሰራለህ።
አሜን። እሱ ሽባ ሆኖ እኔ እዛው እንድጸልይ ጸልዬለት ድኜ እዚህ እንዲመጣ እፈልጋለሁ።
በእጅ በሚዳሰስ በምድራዊ በረከት፣ በእጅ በማይዳሰስ በመንፈሳዊ በረከት እባርካለሁ።
አሜን። አሜን። አሜን።
ቤት ይለመልማል።
አሜን።
አንተ ቤት ከዚህ በኋላ ጭቅጭቅ የለም፣ ሐዘን የለም፣ አለመግባባት የለም።
አሜን። አሜን። አሜን።
ምስጋና፣ ደስታ፣ ሰላም፣ ሞገስ፣ ሳቅ ይሆናል።
አሜን። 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 ቲቪውን እኔ ስመጣ ትነቅለዋለች። በጣም እንጣላለን።
ትናደዳለች።
አሁን እኔ ውሃውን እና ዘይቱ ካለቀብኝ ውሃውን ነው የምጠቀመው እንጂ ያለሱ መንቀሳቀስ አልችልም። ቴሌቪዥኑን ስተኛም ከፍቼው ነው የምተኛው፣ ውሃውን አስቀምጬ ማለት ነው።
እሷ ግን ትዘጋለች።
እሷ በቃ እንደምንም ተነስታ ወይ ትነቅላለች። ስነቅል ራሱ እንደዚህ ወይ እንትን አትልም፣ ውርውር ነው የምታደርገው። መንፈሱ ነው።
መንፈሱ እኮ ነው ተመቷል። የአብነት ድግምት ፈርሷል።
አሜን።
ስሜ ገነ ከልካ ይባላለሁኝ። እግዚአብሔር አምላክ አይቶ ነጻ አውጥቶኛል። ዛሬ ብዙ አይነት በሽታ ነበረብኝ። ዛሬ እግዚአብሔር አግኝቶኛል። የዩና አምላክ እግዚአብሔር ክብርና ምስጋና አይጓደልበት። ወደዚህ ልመጣ የቻልኩ ከዚህም ፊት እንመላለሳለን። ወደዚህ ሁልጊዜም ስመላለስ አላገኘውም። ያው እየወጣው ያመለኩ እወጣለሁኝ። ግን ዛሬ እግዚአብሔር ቀንሽ ነው ብሎ አግኝቶኛል። ጌታ ኢየሱስ ክርስቶስ ይባረክ። በነቢዩ እጅ አጋንንት ተፈትቻለሁኝ እና በጣም ነው የማመሰግነው።
3 ዓመት ሙሉ ነው ያዝኳት። እኔ በብዙ ብር የተደገምኩኝ ልጆቿን ባለቤቷን ምስቅልቅሉን አውጥቻለሁ። በረከቱን እየነጠቅ ነው ሲሰራ እየወሰንበት ናዝሬት ለተሻለ እየሰጠንበት መኖራቸውን ስለማንፈልግ በቃ እንበላለን በረከታቸውን። እሷ አብዶ ልጆቿን ብትንትና አድርጋ መቅኖ እንድታጣ ዛሬ ግን ያስገኝ የአንተን ቻናል እሱ ከፍቶ ሲወጣ አታዳምጩላታል። እሱ ደግሞ በዩ አትንጭብኝልና ሊደበድበ 250 ሺህ ብር እኮ ነው የተከፈለብኝ። ዘንድሮ ታደስኩ በ150 ሺህ ብር። ባለቤቷን በጣም እንፈልገዋለን። ሊያድግ ሲፈልግ ሲያገኝ ከስሩ ላስ እያለ እንቀናበታለን። እኛ ገንዘባችን የትም ይብከት፣ ወሩ ሊያልቅ 3 ቀን ሲቀረው እንታደስባቸዋለን። ብሩን ካልከፈለ ባለቤቷን እንገለዋለና።
በጣም አሞኛል። ስመጣ በጣም ያሌለን ያመመኝ ቁጭ ብዬ ሁሉ መቀመጫው ሰዓት ሆኖብኝ ወለ ለወጣ ሁሉ አስቤ በጣም አሞኝ እያጨናነቀኝ እያጨናነቀኝ ከዛም በኋላ የሆንኩትን አላቅም። ግን አሁን ደግሞ ለውጤ በጣም ለውጥ አለኝ። ጌታ ይባረክ። እግዚአብሔር አምላክን አመሰግነዋለሁ። ነቢዩ ልጆቹ ይባረኩ፣ ባለቤቱ ትባረክ። አመሰግናለሁኝ።
ትምህርቷን አቋርጫት ያው 3 ዓመት ሙሉ ቤት ቁጭ።
ማን አንተ?
ተኛ ተኛ እኔ ድግምት ነኝ። በቤተሰቧ የምመለክ በአባቷ ዘር ነው ያለሁት። እንዳትተኛ አንተ ሰው ነግሬሃለሁ። በኋላ ደም እጠጣለሁ ስንት ነገር መሰለ።
ከአባት ከእናት ዘር የመጣ መርገም የተገለበጠ ይሁን፣ በኢየሱስም የተገለበጠ ይሆን።
እናትየውን ሽባ ላረጋት እኮ ነው። እናትየው እግር ላይ ቁጭ ብያለሁ። እናትየው ምንም መሰል መንቀሳቀስ አትችልም። ትንሽ ከተራመደች ብጥ ይልባታል። ግን እኮ እናትየው እንዴት እንደምታስጠላኝ ብታይ፣ ወደዛም ወደዚህም እያለች ኢየሱስ ትላለች። ቆይ ምንድን ነው እነዚህ እናንተ የምታበልቁት? ለምንድን ነው ወደ እኔ የማትጠጓት ብላትም እምቢ ብላኝ ክዳኝ መጣች። ይቺ በጠበጠች ነው።
ኢየሱስ ጌታ ነው ስንል የሚበጠበጥ መንፈስ አለ። ከዚህ ስትመለሱ አንድ ነገር ትላላችሁ፣ ኢየሱስ ጌታ ነው በሉት። ያኔ ሰፈራችሁ ውስጥ የተደበቀ ሟርተኛ ይበጠበጣል። በምትኖሩበት ግቢ ውስጥ የተሰወረ እባብ ይበጠበጣል። ሟርትና ድግምት ይበጠበጣል። እስኪ አንድ ሰው ጮሆ ኢየሱስ ጌታ ነው ይላል። ይደገም፣ ይደገም። እዩት እንዴት እንደሚጨነቅ። ተረበሽ ካረል?
በእናትህ ተወኝ በቃ ቶሎ ልሂድ፣ አታቃጥለኝ።
የእኛ ኢየሱስ ኃይለኛ ነው። ስሙ ሲጠራ ጥልቅ ያሉ መናፍስቶች ይርበተበታሉ፣ መቆም አይችሉም። በአጠቃላይ ሽባ ይሆናሉ። አሜን፣ አሜን፣ አሜን። ቤታችሁ ውስጥ ያለ ካንሰር ይስማ፣ ስኳር ይስማ፣ ልብ ድካም ይስማ፣ HIV ይስማ፣ የትኛውም በሽታ ይስማ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ከዚህ በፊት በመኪና አደጋ ሞክሬ ራሷን አንቀ እንድትገል ሞክሬ ነበረ፣ ግን አልተሳካም፣ አልተሳካም እኮ እናቷ አላስቀምጥ ብላኝ ነው።
ከቤተሰቦቿ ሁሉ ላይ ለቀ እየጮክ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት፣ የመጨረሻ። ለጌታ ለኢየሱስ ክብር ይሁን። ሃሌሉያ። እናትሽ የት ነው ያለች?
ቤት ናት። እግሯ ላይ የሆነ ነገር እኔ እንጃ፣ በአመት በአመት ነው የሚወጣባት።
In Jesus name, amen.
ስሜ ጻድቃን ይባላል። በአባታችን ቤት በጣም የሚመለካል መንፈስ አለ። ብዙ ነገር ይደረግለታል። የሚበላ ነገር ራሱ ከደረሰ ለሱ ሳይሰጥ አይበላም። ግን እግዚአብሔር ከሱ ነጻ አውጥቶኛል። በነቢዩ አማካኝነት ሆኖ ጌታ ኢየሱስ ስለረዳኝ በጣም አመሰግናለሁ። ስሙ ከፍ ይበል። ዘመኗን በልቼ ትምህርቷን አቋርጫት ያው 3 ዓመት ሙሉ ቤት ቁጭ። እኔ ድግምት ነኝ። በቤተሰቧ የምመለክ በአባቷ ዘር ነው ያለሁት። እንዳትተኛ አንተ ሰው ነግሬሃለሁ። በኋላ እናትየውን ሽባ ላረጋት እኮ ነው። ግን እኮ እናትየው እንዴት እንደምታስጠላኝ ብታይ፣ ወደዛም ወደዚህም እያለች ኢየሱስ ትላለች። ቆይ ምንድን ነው እነዚህ እናንተ የምታበልቁት? ለምንድን ነው ወደ እኔ የማትጠጓት ብላትም እምቢ ብላኝ ክዳኝ መጣች። ይቺ በጠበጠች ነው። ከዚህ በፊት በመኪና አደጋ ሞክሬ ራሷን አንቀ እንድትገል ሞክሬ ነበረ፣ ግን አልተሳካም። ነብዩ ይስፋ ይብዛ ይውረስ። ጌታ ኢየሱስ እሱን ይባርከው። ትምህርት ቤት በሄድኩበት ቁጥር ወድቃለሁ። በጣም ብዙ ነገር እሰቃይ ነበረ። Class ውስጥ ገባ ትምህርት ማማር እንትን የለኝም። ገና አስተማሪው ሰሌዳው ጋር ሲቆም በቃ ራሴን ይጥለኛል፣ ያዞረኛል። ከዛም በኋላ ደግሞ እንደገናም ደምም ያስተፋኛል። በጣም ደስ ብሎኛል ነጻ በመውጣቴ በጣም ደስ ብሎኛል። ያው እግዚአብሔር ስም ከፍ ይበል። እኔ እንደዚህ ነጻነት ተሰምቶኝ አያውቅም። ድሮ ቢሆን በቃ ሁሌም ይጨነቃለሁ። ቤተሰብ በቃ ከእናቴ ጋር ልስማማ እጣላለሁ። ትንሽ ነገር ስሪ ካለችኝ አንቺ የት ሄደሽ ነው ብዬ እሳደባለሁ እናቴ ማለት ነው። በዛም እናቴን በዚህ አማካኝነት ይቅርታ መጠየቅም እፈልጋለሁ። በጣም ነበረ የማስቸግረው ቤተሰብ። Christ Army ከተከፈተ እኔ ቤት ስመጣ remote ኡን ደብቄ ከእንትን ቃና ነው የምከፍተው፣ አለበዛ ወይም እዘጋዋለሁ። እግዚአብሔር ስሙ ከፍ ይበል። ዛሬ ከአጋንንት እስራት ነጻ ወጥቻለሁ።